ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም አጭር መልእክት ላስተላልፍላችሁ ነው፣ ልሰራላችሁ ነው የሆነ ነገር። መግቢያ ላይ አይታችሁታል። እንዳያችሁት በዚህ ነው ጥርስን እንትን ያደረኩት። በጣም ነው የሚገርመው። ወዲያውኑ እንትን ያሳየኝ ማለት ነው። 4 ደቂቃ አድርጌበታለሁ። ግን እንደዚህ መግቢያ ላይ ሆነ መጨረሻ ላይ edit እንዴት አድርጌ የማሳያቸውን እንዴት እንዳደረኩ እዩት። ከዚህ ትንሽዬ ቆርጬ፣ ግማሽ እንደዚህ ያክል ቆርጬ ከማጁን እና ከሎሚ ጋር አድርጌ ጥርሴ ላይ ሳደርገው ለ4 ደቂቃ፣ ግን መፋቂያዬን አበላሸብኝ። 5 ዩሮ መግዛት አለብኝ። አዲስ ነው የገዛሁት፣ ግን 5 ዩሮ የብር ነገር ታውቃላችሁ። ለመፋቂያ 5 ዩሮ ተበላሸ። የሆነ በቃ እንዲህ ብትን እንዲህ የሆነ በቃ ሸፋፋ ነገር አደረገው እና ለ4 ደቂቃ ሽት ሳደርገው ጥርሴ ለመጀመሪያ ጊዜ ነው ያደረኩት። እና የመጀመሪያ ሳላሸው አሳያችኋለሁ ቪዲዮውን። ከዛ ደግሞ ቆንጆ ሆነልኝ ማለት ነው። በሳምንት አንድ ግን ለጥርስ ምናምን የምንጠቀመው ነገር በተከታታይ ማድረግ ቆንጆ አይደለም። ምክንያቱም እኔ ጥርስን ስለሚያመኝ፣ መንጋጋ ነው የሚባለው እዚህ ውስጥ ስለሚያመኝ ሕክምና ስለምሄድ እጠይቀዋለሁ። እኔ አደርጋለሁ። በፊት ሎሚ እንትን ምናምን አደርግ ነበረ። ሎሚ፣ baking soda እና ማጁን አድርጌ ፍቅ ነበር እና እንደዚህ አይነት ነገሮችን ዘውትር ሳይሆን በአሳልፈሽ ምናምን ነው አለኝ። ከዛ አሳልፌ መጠቀም ጀመርኩኝ። በሳምንት አንዴ ከረሳው ራሱ በሳምንት በ2 ሳምንት አንዴ ያደርግበት ነበረ። አሁን ደግሞ እስቲ ይህን የሆነ ዶክተር አለ በነገራችን ላይ፣ የጥርስ ዶክተር፣ እኔ በፌስቡክ የምከታተለው እና በጣም ብዙ ትምህርት ነው የሚያስተምረው። ጥርስ ማለት በጣም ስለሚያመኝ አውቃለሁ አንዳንድ ችግሮችን እና እንደዚህ አይነት ነገር ሲያደርጉ አይቻለሁ። እውነት መናገር ምን ችግር አለው? ከዛ አይቼ መጠቀም የራሱ አንድ ነገር ነው። ሰው ያልፈጠርሽው ነው ምናምን ምናምን እንዳይለኝ፣ ወሬ እንዳላበዛባችሁ ልሄድ ላሳያችሁ። ምክንያቱም እኔ ከዶክተር እንትን የሚያስተላልፈውን አይቼ ነው እንደዚህ የሰራሁት ለራሴ ለራሴ ሰርቼ፣ እናንተ ደግሞ ሁላችሁም ታውቃላችሁ ማለት ሳይሆን እስቲ ሞክሩት ለማለት ነው። እና እንትን ይደረጋል፣ ከ baking soda ጋር ይደረጋል፣ ይሄ ከሎሚ ጋር ይደረጋል፣ ከዚህ ከሲግናል ጋርም እንደፈለጋችሁ ብቻ አድርጋችሁ ጥርሳችንን እንትን ስናደርግ የግድ በሳምንት አንዴ ወይም ሁለት ጊዜ መሆን አለበት። ብዙ ጊዜ እንትን ማለት እንትን አይደለም። የጥርስ ችግር አለ ሰው ያውቃል፣ የሌለ ግን ምንም አያውቅም። እና የጥርስ ችግር ህመም ማለት በጣም ከባድ ነው። በእርግጥ የትኛውም የሰውነት ክፍላችን ሲያመን በጣም ይከብደናል። ቢሆንም ግን የጥርስ የተለየ ነው። የጥርስ ችግር አውቃለሁ። እና ይህንን ስታደርጉ እወቁ፣ እንትናችሁን ያበላሻል። መፋቂያውን በጣም ነው የሚያበላሸው፣ ሲያናድድ። የ5 ዩሮ ነው። እኔ የ1 ዩሮ ምናምን ምናምን ከገዛው በአንድ ቀን ነው የሚበላሸው። ነው ያልወድም እንደዚህ አይነት ነገር። ምክንያቱም ብዙ ጊዜ እንጠቀማለን የ5 ዩሮ ምናምን ከገዛው። እና እንዳልኳችሁ እኔ ከእንትን እንትን የምለው ጥርስን ስለሚያመኝ እንዳልኳችሁ የጥርስ እንትን በጣም ነው የምከታተለው እና የሆነ ነገር አይቶ ተጠቅሞ ለሰው እንትን share ማድረግ ራሱ ቀላል አይደለም። ምክንያቱም እንኳን ለሰው share ሊያደርግ ለራሱም የማይጠቅም ብዙ ሰው ስላለ ማለት ነው። እኔ ደግሞ የማየውን ወይም እኔ የማውቀውን ሁላችሁም ታውቃላችሁ ማለት አይደለም። እናንተ የምታውቁትንም ደግሞ እኔ የማውቃለሁ ማለት አይደለም። ይህን በጣም ነው የምወደው። በነገራችን ላይ አልዲ መጥቷል። ጀርመን አላችሁ በጣም ቅናሽ ነው። 2 ዩሮ ነው የገዛሁት ማለት እኔ አላውቅም። Anyway እንደዚህ እያደረግን ጥርሳችን እንትን እንበል። በሳምንት አንዴ ሁሉም ፀጉራችሁን እንትን ማለታችሁን እንዳትረሱ ላስታውሳችሁ በዚህ። እና ቅባት አድርጌያለሁ ፀጉሬ ላይ። ቅባት ሳይሆን እንትን ጅንጅብል፣ ባለፈው ያሳያችሁ ጅንጅብል እና እንትን አድርጌያለሁ። በዚህ አንዳንድ ነገር ልንገራችሁ። የሩዝ ውሃ ከእንትን ጋር አይደለም። አሁን ለምሳሌ ዛሬ ጅንጅብል እና እንትን ስላደረኩኝ ሩዝ አልጠቀምም። በሚቀጥለው ሳምንት በሩዝ ውሃ አደርጋለሁ ማለት ነው። ምክንያቱም ዛሬ ይሄም አንድ መስክ ነው ማለት ነው። የሩዝ ውሃም አንድ መስክ። ስለዚህ የጅንጅብል የእንትን ሎሚም አድርግበታለሁ እውነት ለመናገር የዚህ ይህንን አደረኩት ለፀጉሬ ነው እና ጅንጅብል እና ቅባት coconut oil አድርጌያለሁ። በሚቀጥለው ሳምንት ደግሞ ይሄንን ሳይሆን ማድረገው ቅባት ብቻ አድርጌ በሩዝ ውሃ እታጠባለሁ ማለት ነው። እንደዚህ በፈረቃ ነው እንጂ ዛሬ ይሄንን አድርጌ ማስክ እኮ ነው እሱም። በየጊዜው ማስክ ማድረግ ከሆነ ፀጉሬ ይበላሻል። ስለዚህ ፈረቃ ማስያዝ አለብኝ ማለት ነው። ያው በገባው ቁጥር ስለ ፀጉር ሳልናገር አላልፍም፣ ቅር እንዳይላችሁ okay። እና አሁን አሳያችኋለሁ የጥርስን ነገር እስቲ።
እስቲ ልሞክረውና እናንተን ላሳያችሁ። መጀመሪያ ግን እሞክራለሁ። ቆንጆ ከሆነ አሳያችኋለሁ፣ ካልሆነ እንደዚህ አድርጌ ይሄ ይበቃኛል መቼም እንደዚህ አድርጌ ከዛ ምን አድርገዋለሁ? ጠንከር ሳይል አይቀርም ግን ጠበብ ያለ እቃ ብኖር በሱ አለኝ፣ ግን እሱ ነው ከመፈለግ። በሆነ እቃ ውስጥ እንዲጥፍጥፍ ማድረግ ይሻላል። እስቲ የሆነ የጥርስ ዶክተር አለ የምከታተለው በኢንተርኔት እና ብዙ ነገር ያስተምራል። እኔ ግን እውነት ለመናገር ሌላ ነገር ነው እንጂ ይሄንን ለጥርስ አድርጌ አላውቅም። Baking soda ምናምን አደርጋለሁ፣ ግን ይሄንን ለመጀመሪያ ጊዜ ነው የማደርገው። Strawberry ማለት ነው። ምንድን ነው በአማርኛ? እኔ አላውቅም በአማርኛ። Strawberry ማለት ምንድን ነው? ከዚህ معجون እንጨምራለሁ። የጥርስ ሳሙና ማለት ነው። ለአንድ ጊዜ ስለሆነ እንደዚህ አይነት ነገሮችን ግን ስናደርግ ሰርተን ማስቀመጥ የለብንም። አድርገን ወዲያውኑ መጠቀም አለብን። ስግናል ነው የምጠቀመው። እስቲ እናያለን። ለውጥ አለው የለውም ሳላረገው አሳያችኋለሁ። ጥርሴ እንዴት ሆነ ሲያስጠላ ሆነ። እስቲ ለመጀመሪያ ጊዜ ከእናንተ ጋር ሞክርና አሳያችኋለሁ። ትንሽዬ ሎሚ አረገዋለሁ ማለት ነው። በዛ ሸት ግን በጣም ትንሽ ነበር ማድረግ የፈለግኩት፣ ግን ምንም አያደርግም ሎሚ ለጥርስ ስለሆነ። እንደዚህ አድርጌ አሁን እስቲ ሞክራለሁ። ቆንጆ ከሆነ እንትን ትሞክራላችሁ። ጥርሴን ምናልባት ለውጥ ካሳየ፣ ነጣ ካረገልኝ፣ ካልሆነ ግን አላሳያችሁ ማለት ነው። በነገራችን ላይ ቅባት አድርጌያለሁ። በሳምንት አንዴ የግድ ማድረግ አለባችሁ። በሳምንት ሁለቴ ሶስቴ አይደለም፣ አንዴ ብቻ። እስቲ ለውጥ ካለው ግን በጣም ቆንጆ።
ተበላሸች የጥርስ እንትኔ። Scheiße፣ መፋቂያ የተበላሸ፣ ሲያስጠላ። ለውጥ አለው ይመስላል። እስቲ የቀረችኝንም ጨርስ ስላርጋት እስቲ። Oh my God, oh my God. መፋቂያ ግን ተበላሸች። አፍን በጣም ነው የሚይዘኝ። እስቲ አሻ፣ wow፣ 4 ደቂቃ ነው ያሸሁት። አያችሁ እስካሁን በቃ በጣም የሚገርም ነው። ቆይ እስቲ በእንትን ላይ አድርጌ ላሳያችሁ። በብርሃን አለበት። አሁን ቪዲዮን እንዳያችሁ ምን ይመስላል?